በዓለም ዙሪያ የምትገኙ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ? እኔ በጣም ደህና ነኝ። አዳዲስ መረጃዎችን ይዤላችሁ የምቀርበው እኔ የኢትዮ ኢንፎ ቻናል ባለቤት ነኝ ማለት ነው። ስለዚህም ኢትዮ ኢንፎ ለእናንተ አዳዲስ ዜናዎችና መረጃዎችን ሀገር ውስጥም ሀገር ውጮችንም ለእናንተ ያቀርባል። ስለዚህም ጓደኛ እንድትሆኑን ወይም ደግሞ ቤተሰብ ሁኑ እያልን የዛሬውን ዜና ይዤላችሁ ቀርባለሁኝ። አብራችሁኝ ሁኑ እስከ መጨረሻው ድረስ ግብዣዬ ነው። ከአሁን በፊት ሲወራ የነበረውና በብዙ social ሚዲያዎች ሲነገር የነበረው አሜሪካ ለኢትዮጵያ ልትሰጥ የነበረውን 500 ሚሊዮን ዶላርም አገደች የሚባል መረጃ ቱክ ቱክ እየተባለ እንደነበረም እናስታውሳለን። በመቀጠልም እውነተኛውና ከራሳቸው ከአሜሪካ የሰማነው መረጃ ለእናንተ እንኩላችሁ ብለናል። አሜሪካ ለኢትዮጵያ ስትሰጠው የነበረው እርዳታ ሊታገድ እንደማይገባ ስድስት የአሜሪካ ኮንግረስ አባላት ደብዳቤ አሳሰቡም። አሜሪካ ለኢትዮጵያ ትሰጠው የነበረው እርዳታ ሊታገድ እንደማይገባ ስድስት የአሜሪካ ኮንግረስ አባላት ለውጭ ጉዳይ ሚኒስቴር መስሪያ ቤት በላኩት ደብዳቤ አሳሰቡም። የኮንግረስ አባላቱ ለአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በጻፉት የተቃውሞ ደብዳቤ እንደገለጹልን ኢትዮጵያውያን በራሳቸው ባለሙያዎችና በራሳቸው ገንዘብ እያሰሩት መሆኑንም ገልጸውላቸዋል። የታላቁ የኢትዮጵያ ህዳሴ ግድብ ለዓመታት ሲመኙት የነበረው የተፈጥሮ ሀብታቸውን ተጠቅመው ከድህነት የመውጫ መንገዳቸው ብሎም የብሔራዊ ኩራታቸው ምንጭ ሆነው ነው ብለዋል። በደብዳቤያቸው ከግማሽ ሚሊዮን የሚበልጡ ዲያስፖራዎች በአሜሪካ እየኖሩና የሁለቱ ሀገራት ግንኙነትም ከ100 ዓመታት የተሻገረ ስለመሆኑ ያነሱት የኮንግረሱ አባላቱ በጤና አጠባበቅና በምግብ ዋስትና ላይ በሚያተኩረው ሰብአዊ እርዳታዎች ላይ አሜሪካ ያደረገችው የድጋፍ ማቋረጥ እርምጃ በቀጠናው የአሜሪካ ታማኝ አጋር ለሆነችው ኢትዮጵያ ያልተጠበቀ ውሳኔ ነው ብለውታል። በአሜሪካ ህብረት በህብረት የሶማሊያ ሰላም ማስከበር ተልዕኮ አልሸባብንም በመዋጋት ሁነኛ የአሜሪካ አጋር በሆነችው ኢትዮጵያ ላይ የተደረገው የእርዳታ ማቋረጥ በአሜሪካ ብሔራዊ ጥቅሞች ላይ ተቃራኒ ውጤት ሊያስከትል ከመቻሉም በላይ ለ100 ዓመታት የዘለቀውን የሀገሪቱን ጠንካራ ግንኙነት ሊያበላሹ ይችላሉም ብለዋል በመግለጫቸው። ወንዙን ማለትም አባይን በሚመለከት የታችኞቹ የተፋሰሱ ሀገራትን ስጋትና የጉዳዩን ውስብስብነት እንደሚገነዘቡ ያስረዱት የኮንግረስ አባላቱ የአሜሪካ አስተዳደር ግልጽ ወገንተኝነት ይዞ ሲያደርግ የነበረው ድጋፍ ለማቋረጥ መወሰኑ አሜሪካ የነበራትን ገለልተኛ የአደራዳሪነት ሚና ከማበላሸቱ በተጨማሪም የኢትዮጵያ ሉዓላዊነት የተጋፋና የአፍሪካ ህብረት አደራዳሪዎችን ጥረት ዋጋ ያሳጣ ስለመሆኑም አንስተዋል። አሜሪካ የገለልተኛ አደራዳሪነት ሚናዋ ማስቀጠልና ለጉዳዩ አስማሚ መፍትሄ እንዲገኝ እንደምትሰራ ያላቸውን እምነት በገለጹበት ደብዳቤያቸው ያገደችውን እርዳታ ለኢትዮጵያ በመልቀቅ በገለልተኛ የአደራዳሪነት ሚናዋን እንድትቀጥልም መጠየቃቸውን ኢዜአ ዘግቧል። ውድ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ዜናውን እንደተመለከታችሁት ነበር ማለት ነው። ዜናውም እንግዲህ አሜሪካ ለኢትዮጵያ ልትሰጠው የነበረውን ገንዘብ አገደች የሚባል መረጃ እስካሁን ሲወራ ነበር። እውነታ እንዳልነበር ነበረ ሲገለጽ የነበረው ማለት ነው። ስለዚህም አሜሪካ ለኢትዮጵያ ልትሰጠው የነበረውን ገንዘብ ማገዷ እውነተኛ እንደሆነና ያው በግድብም ጉዳይ የተለያዩ ነገሮችን እንዳሳረፈችና እሷ ጣልቃ ገብታ የሆነ ነገር ለማድረግ ነበር ያሰበችው ነው ያሉት እንግዲህ ስድስት የአሜሪካ ኮንግረስ አባላቶች ማለት ነው። ስለዚህም ይህ ነገር እንደማይገባና አግባባዊ እንዳልሆነ የገለጹበት ነው ያለው ማለት ነው። ስለዚህ አሜሪካም ይህን ነገር ከወደ ኋላ ብላ ወደ ትክክለኛ ማንነቷ መመለስ እንዳለባት ነው የተገለጸው። እንግዲህ ኢትዮጵያና አሜሪካ ከ100,000 ዓመት በላይ የበለጠ ግንኙነት እንደነበራቸውም የተገለጸ ሲሆን ስለዚህ ይህ ነገር አግባብ እንዳልሆነና ገንዘቡንም ወይም ደግሞ ከአሜሪካ የሚላከውን ወደ ኢትዮጵያ እርዳታ መግባት እንዳለበትም ነው የገለጹት። ውድ የኢትዮ ኢንፎ ቻናል ቤተሰቦች፣ ለቻናሉ አዲስ የሆናችሁ ሰዎች ተቀላቀሉን እያልን አዳዲስ እውነተኛና በጣም ጠቃሚ የሆኑ ዜናዎችንና መረጃዎችን ለእናንተ ለማድረስ የምንወድበት ኢትዮ ኢንፎ ቻናል ነው። ለሌሎችም share ያደረጋችሁ ተባበሩ እያለን በዚሁ እንቋጫለን።